ሰላም የተወደዳችሁና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የሶስት መኪኖች ዋጋ ነው። እነዚህ መኪኖች በምስሉ ላይ እንደምትመለከቷቸው ለሕዝብ ትራንስፖርት እና እንዲሁም ደግሞ ለጭነት ወይም ገልባጭ የሆነ ሲኖ አንድ ይዤላችሁ መጥቻለሁ። እንዲሁም በተጨማሪ በባንክ የሚሸጡ ስንት percent እና ምን ምን እንደሚያስፈልገን አዲስ መኪኖችን ነግራችኋለሁኝ። ቆይታችሁን ከኔ ጋር አድርጉ። Like፣ subscribe፣ share ማድረግ አትርሱ። ይህንን ቪዲዮ ለሁሉም ቤተሰብ እንዲደርስ share አድርጉት። ሀሳብ አስተያየታችሁን በ comment መስጫው ላይ መስጠት አትርሱ። አብራችሁን ቆዩ። ይህ የምትመለከቱት አባዱላ 2007 ሞዴል ነው። ዋጋው 1,600,000 ይባላል። ቆንጆ አባዱላ ነው። የሚገኘው አዲስ አበባ ነው። ይህንን መኪና ለምትፈልጉ እጄ ላይ ይገኛል። ምርጥ መኪና ነው፣ መግዛት ትችላላችሁ። D4D 2002 ሞዴል ቆንጆ መኪና ነው። ብዙ አልተነዳም። አሪፍ መኪና ነው ያለኝ ሻጩ። የሚገኘው ነገሌ ቦረና ሲሆን ፋይሉ ያለው ሻሸመኔ ነው። ዋጋው 1,600,000 ብር ይባላል። የምታዩት ነገሌ ቦረና ነው። ነገር ግን ያለበት ወይም ፋይሉ የሚጨረስበት ቦታ ሻሸመኔ ነው። ኦሮ ኮድ 3 ነው። ይህንን መኪና ለምትፈልጉ እጄ ላይ ይገኛል ማለት ነው። እነዚህም መኪኖች ይዤላቸው የመጣሁት አብዛኛው ሰው ስለሚፈልጋቸውና ስለምትጠይቁኝ ዋጋቸው ድርድር ይኖራቸዋል። የተወሰነ ተደራድራችሁ በተጠራበት ዋጋ ሳይሆን ይሸጣሉ። ስለዚህ መታችሁ መግዛት ትችላላችሁ ማለት ነው። በመቀጠል በተራ ያላስቀመጥኳቸው ገልባጩን መጀመሪያም ላይ አይታችሁታል ብዬ ነው። ገልባጭ ሲኖ ይዤላችሁ መጥቻለሁ። 2021 ሞዴል ነው። ቆንጆ መኪና ነው። Mileage ኡ 9000 ኪሎ ሜትር ብቻ ነው የሄደው። 95% ጎማው አሪፍ ነው። A 13 ነው። Condition excellent ላይ ነው ያለ። ባንክ አለበት ወይም በባንክ ብድር መሸጥ ይቻላል ማለት ነው። አጠቃላይ ዋጋው 5,200,000 ብር ነው። Cash 300 ሺህ ብር ከፍላችሁ፣ 3 ሚሊዮን ብር ከፍላችሁ ቀሪውን 2 ሚሊዮን 200 ሺህ ብሩን በየሶስት ወሩ መክፈል ትችላላችሁ ማለት ነው። ምርጥ መኪና ነው። እንግዲህ ገልባጭ ለፈላጊዎች 3 ሚሊዮን ብር ከፍላችሁ አዲሱ እየተወደደ ነው ያለ። ስለዚህ ይሄም ብዙ አልተጓዘም፣ 9000 ኪሎ ሜትር ብቻ ነው የተጓዘው፣ ብዙ አልተነዳም። ፈጥናችሁ ብቻ መግዛት ትችላላችሁ። እንዲሁም የሚሸጥ ማሽን አለ። JCB back loader ይባላል። ዋጋው 9.5 ይባላል። Made in India ስሪት ነው። በጣም ምርጥ የማሽን ነው፣ መግዛት ትችላላችሁ። እንዲሁም በባንክ የሚሸጡ መኪኖችን እነግራችኋለሁ። እነዚህም ያለጠፉ ማንኛውንም ከትንሽ እስከ ትልቅ ዋጋ ያላቸው ያለጠፉ፣ ልብ በሉ ያለጠፉ ነው ያልኩኝ። ያለጠፈ አዲስ 2022 ሞዴል እናንተ መኪናውን ኖሯችሁ ወይም ደግሞ መኪናውን አግኝታችሁ ከባንክ ጋር የሚያያይዝላችሁ ካጣችሁ ወይም ደግሞ መኪናውንም ከኛ ባንኩም እኛ የምናያይዝላችሁም ከሆነ በ30%፣ በ40% እና በ50%፣ በእነዚህ በሶስቱ percent አሁን ላይ ስራ ጀምረናል። ይህም ማለት 70 ትከፍሉና 30% ባንክ፣ 60 ከፍላችሁ 70 ማን ነው 40 ባንክ፣ 50 ከፍላችሁ 50 ባንክ ማለት ነው። 15 የምትሉ ሰዎች ያላችሁ 15% የለኝም። መከፈል ያለበት ቅድመ ክፍያ ከባንክ ብድሩ ከሚሰጠው ከፍ ማለት አለበት። በአሁኑ ሰዓት በቤንዚን የሚሰሩ መኪኖች ላልተወሰነ ጊዜ እንዳይገቡ ወደ ሀገር ውስጥ ተጥሎባቸዋል እገዳ። ከዚህ አንጻር ብዙ መኪኖች ውድ እየሆኑ ዋጋቸው እየናረ እየመጣ ነው። ስለዚህ እኔም እንግዲህ ከዛ አንጻር አዲስ መኪና የሚያስገቡ ሰዎችም አሁን ላይ ባንክ መስጠት አቁመዋል። ነገር ግን በቻልነው አቅም ለማቅረብ እንሞክራለን። የፈጠነ ብቻ መጠቀም ይችላል። የምታሟሉት document ንግድ ፍቃድ፣ ያገባ ያላገባ፣ ሁለት ጉርድ ፎቶ፣ መታወቂያ፣ እነዚህን ካሟላችሁ በ10 ቀን ውስጥ ያልቅላችኋል። እንዲሁም ገንዘብ cash የሚከፈለውን ቅድመ ክፍያውን ማዘጋጀት ይኖርባችኋል ማለት ነው። እነዚህን ካዘጋጃችሁ መኪናውን በእጃችሁ በ10 ቀን ውስጥ ታስገባላችሁ ማለት ነው። እንዲሁም እንደምታውቁት የመኪና spare ኦችን እየሸጥን እንገኛለን። የተለያዩ ከጎማ ጀምሮ የውስጥ እቃ፣ የመኪና spare part የአብዛኛዎቹ እጃችን ላይ ይገኛሉ። ከተለያዩ የዓለም ሀገራት ላይ የሚገቡ ናቸው። እነሱንም ለምትፈልጉ ለመኪናችሁ የምትፈልጉትን አይነት ከውጭ ማስመጣት ለምትፈልጉ እንደዚሁ እየሰራን እንገኛለን። ሰሞኑን ስለጠፋውኝ ብዙ ነገሮች እያለፉኝ ይገኛሉ። ከዚህ አንጻር highlight ነው ያቀረብኩላችሁ። ቪዲዮ like፣ subscribe፣ share ማድረጋችሁን አትዘንጉ። በ comment መስጫው ላይ አስተያየታችሁን ስጡ። አብራችሁኝ ለነበራችሁ ሁሉ እጅጉን አድርጌ አመሰግናለሁ። Bye bye።